ሁሉንም እንደ አዲስ መጀመር ይቻላል። መወሰን መቻል፣ መቼ ነው የምትጀምረው? ቆራጥ መሆን፣ ወደ ተግባር መግባት፣ መወሰን፣ ከዛ ወደ ተግባር መግባት ዋነኛው ነው። ክቡራን አድማጭ ተመልካቾች፣ በዛሬው ፕሮግራማችን ስለ መወሰን እናወራለን። ቪዲዮውን like በማድረግና ቻናሉን subscribe በማድረግ እንድትከታተሉን በአክብሮት እንጋብዛለን። የመጀመሪያው አዲስ ነገር መጀመር መፍራት አቁም። የሚጠሉትን የሚማሩ፣ የሚጠሉትን የሚሰሩ ወደ ግብህ አያደርስም። በነቃህ ሰዓት ቆራጥ ሆነህ ማስተካከል አለብህ። ስህተትን በስህተት ማረም አይቻልም። ትክክለኛውን መንገድ መከተል አለብህ። የፍቅር ግንኙነት፣ ስራ፣ ሐሳብህን ወዘተ ሁሉንም እንደ አዲስ ማስጀመር አለብህ። ሁለተኛ፣ መወሰን ለምን እንደሚጠቅምህ እወቅ። የዓላማ ሰው መሆን ለምንድነው የምወስነው፣ ለምንድነው የምቀየረው የሚለውን ማወቅ አለብህ። ካልወሰንክ ቆመህ ትቀራለህ። ካልወሰንክ ሜዳ ላይ ትቀራለህ። የምታጣውን አስብ። ካልወሰንክ ዛሬም የዛሬም 5 ዓመት ራስህን ባለህበት ታገኘዋለህ። ሁሌም ታማርራለህ፣ እድለቢስ ነኝ እያልክ ትኖራለህ። ከወሰንክ ግን ብዙ ነገር ትቀይራለህ። በስብዕናህ፣ በአመለካከትህ፣ በገንዘብ፣ በደስታ ማደግ ትጀምራለህ። ፍጥረት ሁሉ ለማደግ ነው የተፈጠረው። በመወሰንህ የልዩ ስሜት ባለቤት ትሆናለህ። የመርከብህ ካፒቴን አንተ መሆን አለብህ። በነገራችን ላይ ከ5 ወይም ከ10 ዓመት በፊት የወሰንካቸው ውሳኔዎች ዛሬ ላይ አድርሰውሃል። ያነበብካቸው መጽሐፍት፣ ፊልሞች፣ የነበሩህ ሰዎች እነዚህ እዚህ ላይ አድርሰውሃል። ነገ ቀጣይ ምዕራፍህን የሚወስኑት ዛሬ የምታደርጋቸው ውሳኔዎች ናቸው። ከመወሰንህ በፊት ግን ለምን እንደምትወስን ለራስህ ንገረው። ሶስተኛ፣ ከሰው መጠበቅን አቁም። የሆነ ሰው እስኪቀሰቅሰው መጠበቅ፣ ሀገሪቷ እስክትረጋጋ መጠበቅ እንዳትወስን ያደረገህ፣ ጥንካሬ ያሳጣህ፣ አሳስሮ ያስቀመጠህ፣ ልፍስፍስ ያደረገህ ከሰው መጠበቅህ ነው። ሁኔታዎች እስኪቀየሩ መጠበቅ አንተ ጡንቻ እንድታወጣ ሌላ ሰው push-up አይሰራልህም። ለውጥ ከፈለክ ጀምር። ተኝተህ ፈጣሪ ያውቃል ብትል መጀመር አለብህ። ፈጣሪ የሚያውቀው መጀመር እንዳለብህ ነው። አንተ እስክትለወጥ ማን እስኪመጣ ነው የምትጠብቀው? ማንንም አትጠብቅ፣ ማንም አይመጣም። እድሎች እንኳን የሚመጡት በራስህ ስትንቀሳቀስ ነው። ቁጭ ብለህ ያልመጡ እድሎች ስትንቀሳቀስ ይመጣሉ። ፍቅረኛ ከሌለህ ስትንቀሳቀስ ታገኛለህ። ቁመህ ያልመጣ ታክሲ ስትሄድ ይመጣል። ይህች ዓለም የምታዳላው ቁጭ ለሚል ሰው አይደለም፣ ለሚሮጥ ነው። መሮጥ አለብህ፣ መታገል አለብህ። እድል የሚመጣው ለሚዘጋጅ ነው። ካልተዘጋጀህ እድሉ ቢመጣ ራሱ ታባክነዋለህ። መጠበቁን አቁምና በራስህ ወስን፣ ለውጡን ጀምረው። አራተኛ፣ እንዳትለወጥ የጎተተህን ነገር ማቆም አለብህ። እንዳትለወጥ የሚያደርግህ ውሎህ፣ ጓደኞችህ፣ በዙሪያህ ያሉ ሰዎች ሊሆኑ ይችላሉ። እንዳትወስን ቆመህ እንድትቀር ያደረገህን ነገር ለይተህ ወቀው። የተመረዘ እጅ የሚቆረጠው ባለቤቱ ስለማይፈልገው አይደለም፣ ነገር ግን ሌሎቹን የሰውነት ክፍሎች ስለሚመርዛቸው ነው። አትችልም፣ ይቅርብህ፣ አርፈህ ቁጭ በል ከሚሉ ሰዎች የምትርቀው ስለማትወዳቸው አይደለም፣ ነገር ግን ህልምህን ቆፍረው እንዳይቀብሩት ነው። አንድ ጥግ አስቀምጠው እንዳያስቀሩህ ነው። ቆራጥ ስትሆን ግን የሚተቹ ሰዎች እንኳን ያከብሩሃል። እሱ እኮ ከወሰነ ወሰነ ነው ይሉሃል። በራስ መተማመንህ ይጨምራል። ወደኋላ ያስቀረህ ምንድነው በል። ሰበብ ከሆነ ሰበበኛውን ቅበረው። ለራሴ ቃል የገባሁትን ሁሉ አደርጋለሁ በልና ወደ ተግባር ግባ። አንድ ረጅም ተራራ የሚወጣ ሰው በጣም ከመወሰኑ የተነሳ ይህንን ተራራ ወጥቼ ከላይ ታገኙኛላችሁ፣ ምናልባት ግን ከላይ ካላገኛችሁኝ ሞቻለሁ ማለት ነው አለ። በሕይወት ከባዱ መጀመር አይደለም መጨረስ ነው። ቆራጥ ሆነህ እስከ መጨረሻው መጓዝ ከፈለክ ወደ ኋላ የሚጎትትህን ነገሮች፣ ሁኔታዎች፣ ሰዎች ሁሉ አስወግዳቸው። አምስተኛ፣ ኃላፊነት መውሰድ። ለሚገጥሙን ማናቸውም ነገሮች ኃላፊነት ውሰድ። ስራ ማጣት፣ የፍቅር ግንኙነት፣ ገንዘብ ማግኘት፣ ኑሮ ሰላም ማጣት፣ ደመወዝ ከወር ወር ሕይወት አልገፋም፣ ኑሮ አልጨበጥ ይለዋል። ፈተናው ይለያይ እንጂ ሁሉም ይፈተናል። ልዩነት ፈጣሪው ግን የገጠመህ ችግር አይደለም፣ ያንተ ቆራጥነት ነው፣ ያንተ ምላሽ ነው። ስለዚህ ኃላፊነቱን ውሰድ። ከፈጣሪ ቀጥሎ ለራሴ እኔ ነኝ ያለሁት በል። ሕይወቴን እኔ ነኝ የማስተካክለው በል። እድለቢስ አይደለህም። ስለማትችል ወይም ሰነፍ ስለሆንክ አይደለም፣ እንደምትችል ስላላመንክ ነው። ፈጣሪ ባንተ ውስጥ ተአምር እንደሚሰራ እመን። ሄለን ኬለር ማየትም መስማትም አትችልም። ሰው በአንዱ ይጽናናል። እሷ ግን መናገርና መጻፍ አስተምራ ዓለም የሚያከብራት ትልቅ ደራሲና የመብት ተሟጋች ሆነች። እንደዚህም ትለናለች።
አንዱ የደስታ በር ሲዘጋ አንዱ ይከፈታል። ግን ሁላችንም የተዘጋው በር ላይ ረጅም ጊዜ ስናፈጥ ሌላውን በር አናየውም። ሄለን ኬለር ከባድ ሚዛን ነች። የአይኗና የጆሮዋ በር ሲዘጋ የአንደበቷን በር ተጠቅማ ታሪክ ሰራች። አንተ ምን ደርሶብህ ነው? ምን መዓት ወርዶብህ ነው እንደዚህ ጭንቅ ጥብብ ያለህ? አይኑን ቀና አድርጎ ጣራ ከማየት ውጭ ለ10 ዓመት ከቤቱ ያልወጣ ህመምተኛ ምን ይበል? ወዳጄ፣ በምድራዊ ችግር ተስፋ መቁረጥ የለብህም። አንዱ በር ሲዘጋ ሌላው ይከፈታል። ኃላፊነቱን ውሰድ። ሕይወቴን እኔ ቆራጥ ሆኜ ከዛሬ ጀምሮ አስተካክለዋለሁ በል። ስድስተኛ፣ ከወሰንክ በኋላ ወደ ተግባር ግባ። መወሰን በቂ አይደለም፣ ድርጊት ያስፈልጋል። አንድ አስተማሪ ይጠይቃል። ተማሪዎች፣ ሶስት ወፎች ዛፍ ላይ ነበሩ፣ ሁለቱ ለመብረር ወሰኑ፣ ስንት ይቀራሉ አላቸው። ሁሉም ተማሪዎች በአንድ ላይ አንድ ይቀራል አሉ። መምህሩ ፈገግ ብሎ ተሳስታችኋል ተማሪዎች፣ ለመብረር ወሰኑ አልኩ እንጂ በረሩ አላልኩም። ስለዚህ ሶስቱም ዛፍ ላይ ነው የሚቀሩት አለ። ባለህበት የምትቀረው ወስነህ ወደ ድርጊት ካልገባህ ነው። መወሰን አንድ ነገር ነው፣ ወደ ተግባር መግባት ግን ሌላ ነው። መድኃኒቱ ምን ያደርጋል፣ ካልዋጥከው አትድንም። ሰባተኛ፣ መጽናት አለብህ። ሀብት የሚበቅለው በጽናት ዛፍ ላይ ነው። ጀመርክ ማለት ጨረስክ ማለት አይደለም። የ42 ኪሎ ሜትር ማራቶን በአንድ እርምጃ ነው የሚጀመረው። ቶሎ ለውጥ ካላየሁ አትበል። አንድ ሰው የዓመቱን ስፖርት በአንድ ቀን አጠራቅሞ ቢሰራ ጡንቻ ያወጣል አያወጣም? እስትራፖ ነው የሚይዘው። በየቀኑ እየከፋፈለ ለአንድ ዓመት ቢሰራ ግን ጡንቻ ያወጣል፣ ለውጥ ያያል። ውሳኔ አቅጣጫህን ነው የሚቀይረው፣ ሕይወትህን አይቀይረውም። ሕይወትህን የሚቀይረው የማይቆም ድርጊት ነው። አንተ ሕይወትህን ለመቀየር ወሳኙ ጊዜ የባነንክበት የነቃህበት ጊዜ ነው። እሱም አሁን ነው።